ስለዚህ ባል ያላችሁም ባሌ ምን እየሰራህ ነው፣ ምንድን ነው የምታረገው ብላችሁ መጠየቅ አለባችሁ። 2 ዓመት፣ 3 ዓመት፣ 10 ዓመት ጨርሰሽ መጥተሽ ከባልሽ ጋር ስትኖሪ ባልሽ እዚህ አንድም ስራ ለምዶ አይጠብቅሽም። ቁጭ ብሎ ጫት መቃም ብቻ ለምዶ ነው የምታገኘው ማለት ነው። ምንም ነገር ሰርቶ በቃ ምንም ሰርቶ አያበላም። በቃ ለምን ረስቶታል። ስራም በፊት አብራችሁ እንደነበራችሁ እየሰራ ከሆነ አሁን ረስቷል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላ። ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like እያረጋችሁ ጀምሩልኝ ሀባይቦች። ዛሬ ደግሞ እናንተን ይጠቅማል በሚለው ቪዲዮ ይዤ መጥቻለሁኝ ማለት ነው ሀባይቦች። እና እንግዲህ ኢትዮጵያ ከመጣሁኝ ሶስተኛ ወር ሆኖኛል ማለት ነው። እና እንግዲህ በዚህ በ3 ወር ከበፊቱ አሁን ያለ ነገር በጣም የበዛ ነገር የታዘብኩትን እስኪ ኢትዮጵያ ውስጥ እንዲያው ላድረሳችሁ ብዬ ነው ልንገራችሁ ሀባይቦች። እና በሁላችንም በቤተሰቦቻችንም በልጆቻችንም በባሎቻችንም ጋር ማለት ነው። እና ኢትዮጵያ ውስጥ በጥቅሉ የበረታው ወይም የበዛው ምንድን እንደሆነ ታውቃላችሁ ቶቼ? ቦዘኔነት ማለት ነው። ኢትዮጵያ ውስጥ በጣም በጣም ቦዘኔነት ተበራቶ ነው የምታዩት በማንኛውም ቦታ ማለት ነው። ሰርቼ ይለፍልኝ፣ ሰርቼ የሆነ ነገር ልስራና ይለፍልኝ በቃ የሚል የለም። ሰርቼ ልበራታ፣ ሰርቼ ላግኝ የሚል ማንም የለም እህቶች አሁን ላይ ማለት ነው። እና በጣም ያሳዝናል አገራችን። በተለይ ወንዶቹ እንደዚህ ትዳርም ያላቸው ወንዶች እስኪ ሚስቴ ልክ ያለሁኝና እኔ ሰርቼ እሷ ብር አፍርታ እዛ ሄዳ ብር አፍርታ መቼም ብር ልትሰራ ነው አይደለ የመጣየውና የሄደችው ብር ሰርታ ትመጣ፣ እኔ ደግሞ የሆነ ነገር ሰርቼ አስቀምጬ ልጠብቃት የሚባል ነገር የለም ማለት ነው ሀባይቦች። እና በተለይ በትዳር ላይ ያለ ነገር እንደዚህ ቦዘኔነት፣ ትዳር ይዘው ቦዘኔነት በጣም ይከብዳል። ይህ የሁላችንም ታሪክ ነው ማለት ነው። ብዙዎቻችን አረብ ሀገር ያለን ወይም የምንሰራ እህቶች ብዙዎቻችን ባለትዳር ነን ማለት ነው። ስለዚህ ግን እዚህ እኛ ባለትዳር ሆነን እዛ እየሰራን እያለን ቤተሰብ ወይም ባል ማለት ነው እዚህ እየሰራ አይደለም የሚኖረው። በቃ የእኛን እጅ እየፈለገ ነው የሚኖረው ማለት ነው። እኛ ሰጥተነው እንዲቀበል ነው እጁን ዘርግቶ የሚፈልገው ማለት ነው ሀባይቦች። እና ኢትዮጵያ ላይ በጣም ቦዘኔነት በትልቁ በርትቷል፣ ጨምሯል። እውነት በፊት እንደዚህ አልነበረም። ሁሉም እኔ በተለይ አረብ ሀገር ዝግ በሆነበት ሰዓት ነበርና ወደዛ የሄድኩት። ሁሉም በቃ የስራውን በቃ ይሆናል አይደለ የራሱ የሆነ ስራ ነበረውና ሁሉም ፈልጎ ይኖር ነበረ። ፈልጎ ሰርቶ ሚስቱም እህቱም ልጆቹም በነበሩ ጊዜ አጠገቡ በነበሩ ጊዜ ይሰራ ነበር። አሁን ግን ሚስቱን የላከው ሁሉ ወንድ ስራ የለውም ባጭሩ ማለት ነው። ምን በቃ እኔ ምን እንደሚያስቡት ግራ ይገባኛል ማለት ነው ሀባይቦች። እና አሁን ላይ እናንተ እዛ የማታውቁትን እዚህ ሆነው ምንዛሬ ስንት ነው፣ ምንዛሬ ስንት ሆነ ብለው የሚያውቁት ተኛ ወይም ተናንተ የበለጡ እዚህ ያለ ሚስት የላከ ወንድ ይበልጣል ማለት ነው። ይህንን ነገር ለመስራት ወይም ለማሰብ ምንዛሬ ለማሰብ ማለት ነው። እሱ እዚህ ቁጭ ብሎ ምንም ሳይሰራ ጫቱን እየቃመ ውሃውን በብት ብቻው ይዞ ከተማ እየሄደ ለ10 ብር ለውዝ ወይም ለ20 ብር ለውዝ 100 ብር ሰጥቶ ትርፉን ተይው መልሱን እዛው ተይው የሚል ነው አሁን ላይ የበዛው ወንድሞቻችን የሚሆኑ እህቶቻችን ባሎቻችን ማለት ነው። ይሄን ነገር በጣም በጣም አሁን ላይ በቃ የሆነ ገንዘብን እኔ እንጃ ምን እንደሚያስቡ ማለት ነው። ገንዘብን የመቆጠብ እንትን የለም። በቃ መቆጠብ የሚባል ነገር የለም ባጭሩ ማለት ነው። ሲጀመር ኑሮ ውድነት አለ። ኑሮ ውድነት የለም አይባልም። ግን ኑሮ ቢወደድም ከአረብ ሀገር ሚስቴ ትልካለች፣ ልጄ ትልካለች። ልጄ አሁን ላይ ወንዱ ሁሉ እየሄደ ነው። ወንዱ ልጅ ሁሉ ልጆቹ ወንዶቹ እየሄዱ ነው። ስለዚህ ወንዱ ልጅ ሁሉ ይልካሉ እየተባለ ገንዘቡ እንደዚህ ነው የሚመነዘረው ማለት ነው እዚህ ሀገር ሀባይቦች። እና ቦዘኔነት በቃ ለስራ የሆነ ተነሳሽነት ምንም ተነሳሽነት የለም። እዚህ ሀገር እኮ ስራ አለ። ለምሳሌ የመንግስት ሰራተኛ ታልሆነ ምን ይሰራል? የኔ ባል ብል ግብርና አለ፣ እርባታ ስራ አለ። እርባታ ቢሰራ በሬ ቢገዛ ወንድ ልጅ ተገበያ ገበያ ገልበጥበጥ አድርጎ አንዱ ገበያ ገዝቶ አንድ በሬ ሌላ ገበያ ቢሸጠው ለሱ እውነቴን ነው የምላችሁ በቃ ለሆነ ነገር ያገኛል ማለት ነው። እዚህ ግን እንደዛ የለም። ሁሉም ስራ ፈት ነው። የማንን ብር እየጠበቀ ነው ይመስላችሁ? የአረብ ሀገር ብር ማለት ነው። ስለዚህ ባል ያላችሁም ባሌ ምን እየሰራህ ነው፣ ምንድን ነው የምታረገው ብላችሁ መጠየቅ አለባችሁ። 2 ዓመት፣ 3 ዓመት፣ 10 ዓመት ጨርሰሽ መጥተሽ ከባልሽ ጋር ስትኖሪ ባልሽ እዚህ አንድም ስራ ለምዶ አይጠብቅሽም።
ብሎ ጫት መቃም ብቻ ለምዶ ነው የምታገኙ ማለት ነው። ምንም ነገር ሰርቶ በቃ ምንም ሰርቶ አያበላም። በቃ ለምን ረስቶታል። ስራም በፊት አብራችሁ እንደነበራችሁ እየሰራ ከሆነ አሁን ረስቷል ማለት ነው። ስለዚህ ቦዘኔ በቃ ቦዘኔ ሆነው በቃ የስራ ተነሳሽነት የለም። በቃ ሙትት በቃ ጫት ገሏቸዋል። በቃ ጫት አሁን በአሁኑ ሰዓት አሁን ከቀኑ 10 ሰዓት ነው። በዚህን ሰዓት ከተማ ብትወስዱ ብትሄዱ ሻሂ ቤት ሁሉ ውሃውን ይዞ ጫቱን ይዞ ውሃውን እየገዛ 2 ሊትር ውሃ እየገዛ 40 ብር ነው መሰለኝ 2 ሊትር ብቻ ነው ገዝቼ አላውቅም። እሱን እየገተሩ ጫታቸውን ይዘው ሁሉም በቃ ጫታቸውን ገትረው ነው የምታገኙት ማለት ነው። ቲቅም ነው የምታዩ። ስለዚህ ባልሽን እውነቴ ነው ወይነ ምን እየሰራህ ነው ምንድን ነው የምታደርገው ብትዩ ማለት ነው ፍቅሩን አይቀንስበትም። ተቀነሰበት እንደዛ ትትዩ ተቀነሰበት ይሂድ። እውነቴ ነው የምላችሁ ይሂድ፣ ተፈለገ ይሂድ። ምን እየሰራህ ነው? ምንድን ነው የምታደርገው? እስኪ የት ዋልክ የት አደርክ ታያለሽ። እስኪ ባልሽን እየደወልሽ ታያለሽ። እሱስ እዚህ ዛሬ እንድሰርቼ ነበረ፣ ዛሬ እኮ ተዚህ ቦታ እዚህ ቦታ ተንቀሳቅሼ ነበረ፣ ዛሬ ይሄ ነገር እኮ አጋጥሞኝ ብሎ ማታ ላንቺ ያወራሻል። የቀን ውሎውን እስኪ ያወራሻል። የቀን ውሎሽን ታወሪዋለሽ ባልሽን ማለት ነው። ልጅማ መቼም ጎረምሳ ልጅማ እዛ ሁነን ጎረምሳ ልጅ አለን፣ ሴት የሚሆን ወንድም ማለት ነው። ሴቶቹ እየታዘዙ አይደለም ልጆቻችን ማለት ነው። ለምን በእኛ ውስጥ አይደለም ያደጉት፣ በሌላ ሰው እጅ ነው ያደጉት። ሌላ ሰው መስለን የምንታያቸዋለን ማለት ነው። አላህ ከመረቀለት ሌላ። ስለዚህ ባልሽን አንቺ ምንድን ነው ምን እየሰራህ ነው? ይሄ ፍቅሩን አንቺ እሱን መጠየቅ ፍቅሩን ተቀነሰበት ይሂድ። እውነቴ ነው የምልሽ። ምን እየሰራህ ነው ምንድን ነው የምትሰራው ብለሽ ስትጠይቂበት ፍቅሩን ተቀነሰ፣ እውነት ወደኋላ አትበይ። ያ ሰውዬ የሚጠብቅሽ በገንዘብ ብቻ ነው። የእሱን አዋዋል ምንድን እንደሚሰራ ስራ ሞልቷል ብያችኋለሁኝ። ንግድ በዱንያ አሁን በሸቀጣ ሸቀጥ ሳይሆን በዱንያ ነገር ቢነግድ ጭቃ አንድ ቤት መምረግ ወይቱን ያህል እንደሚያስከፍል ታውቃላችሁ። እስከ 30 እስከ 40 ሺህ ብር ሆኗል አንድ ቤት ለመምረግ ዛሬ። እንትን አሸዋ፣ ሲሚንቶ፣ ድንጋይ እንደዚህ ግንባታ ስራ የሚሰሩ ሰዎች ቤታቸውን ቀጥ አድርገው ይዘዋል። ሚስቶቻቸው አረብ ሀገር ተሄዱ ማለት ነው። ግንባታ የሚሰራ ወንድ አረብ ሀገር ሚስቱ አትሄድም፣ ብትሄድም ትመጣለች። እውነት የሚያኖራት ኢትዮጵያ ላይ በጣም ጥሩ ነገር ስራ ብላችሁ የምትሉት ጥሩ በቃ ጥሩ ነገር ጥሩ ገንዘብ ያመጣል ብላችሁ የምትሉት ኢትዮጵያ ላይ ቤት መምረግ፣ ጭቃ መምረግና ማለት ነው ቤት መግረፍ ወይም ቤት ማሰር ውሃ ልክ ማለት ነው። እሱን የሚያስር ከሆነ ጥሩ ገቢ እየኖር ሚስቱን ያኖራል። ሌላ የለም። ሌላ በቃ በአንደኛ ደረጃ ማለት ነው። ሌላኛው ይሄ ንግድ ብያቸዋለሁ። ለወንዶች በበሬ መነገድ፣ በግመል መነገድ፣ በፍየል መነገድ፣ በበግ መነገድ፣ በቃ ንግድ ነገር። ለምን ሁሉም በቃ አዱንያው ውድ ነው። ዶሮ አንድ ስንት ነው ይሄ እንቁላል በየት በአዲስ አበባ 30 ብር ገብቷል ይባል ሰማሁኝ። እኛ ጋር እንኳን እንደዚሁ 17 ብር 18 ብር ነው። ከተማ አካባቢ እንደዚህ ደግሞ ያው እስከ 20 ብር ይገባል። ምግብ ቤቶች 20 ብር ምናምን ሊገዙ ይችላሉ፣ ሊረከቡ ይችላሉ ማለት ነው። ስለዚህ በንግድ ቢቆዩ በውሃ እንደዚህ ውሃ ምንድን ነው አሸዋ ቤት ቢያስሩ ማለት ነው። እሱን ቢያስሩ በጣም አሪፍ ነው። ግን ያንን ለማድረግ እነሱ ተነሳሽነት የለም። ጫት ገሏቸዋል። በቃ የሉም፣ ሙተዋል ባጭሩ ማለት ነው። የኢትዮጵያ ወንድ በቃ ወይም አታሎ የአረብ ሀገር ሴትን አውርቶ አታሎ ለመብላት ነው የሚፈልገው፣ ወይ ሌላ ነገር ለማድረግ ነው የሚፈልገው። እና ባልሽን ምንድን ነው የምትሰራው? ምን እያረክ ነው? እንዴት ነው ውሎህ? በቃ ያለውን ነገር መጠየቅ አለባችሁ። ዝም ብላችሁ ገንዘብ አትላኩ። ዝም ብላችሁ ገንዘብ አትላኩ። እውነቴን ነው የምላችሁ። ብስል ሁኑ፣ ብስል ሁኑ። ገንዘብ አትስጡ። ገንዘብ ቢሰጥ እንኳን አለው በአግባቡ ልጅሽ እንዳይጎዳብሽ፣ ልጅ ይዘሽ እንደሆነ ልጅ ትተሽ እንደሆነ ልጅሽ እንዳይጎዳብሽ ለልጅሽ እንጂ ሌላ ነገር በቃ እሱ ተጎድቷል እሱ በቃ ምንም እዚህ የምንትን የችጋር ማሲንቆ ነው። እዚህ ሆኖ የችግር ማሲንቆ ነው የሚነፉት። እውነቴን ነው የምላችሁ፣ የችግር ማሲንቆ ነው የሚነፉባችሁ እዚህ ሆነው። እኛ እዚህ ስንሆን በቃ ችግር እንዲህ ሆኖ ይሄን ተወዶ ይሄንን ጨምሮ ይሄን እንዲህ እያለ ይሄ በዚህ ወጥቶ ይሄ በዚህ ገቦ በቃ ይሄ ብቻ ነው።
እነሱ ግን ምን እንደሚሰሩ፣ እዚህ ምን እየሰሩ እንደሆነ በቃ እንትን አይልሽም። ለምን ስራ አሰራም እንኳ ብትዩ ማለት ነው፣ ምን ስራ አለ? ምንም እኮ የሚሰራ ነገር የለም ነው የሚለው። ስለዚህ ጠይቋቸው፣ ምን እየሰሩ ነው? ምን እያደረገ ነው ጊዜውን የሚያሳልፈው? እውነቴን ነው። እናንተ ትዳር ለመያዝ እናንተ ናችሁ ትዳራችሁን የምታስተካክሉት። ያንን ነገር ብር ያኔ ብር ላኪለት። እንዴት መሰለሽ? ብር ላኪለት ስልሽ እዚህ ተጠንቀቂ። ብር ላኪለት ማለት ያንን ነገር ለመጀመር ልነግድ ብሎ እንደው መነገጃ ብር ገባችሁ? ይሄን ልካችሁ ስንት አረክ? እንዴት ሆነ? እስኪ ዛሬ ስንት አተረፈ? ምን አርገህ? በቃ ወንድ ልጅ ተቆጣጠረች ምንን አለ እኮ ያለው ያጠያየቅም አለው። በቁጣ ሳይሆን አንቺ ለማወቅ አለ አይደለ? በቃ የሆነ ለማወቅ ፈልገሽ ያንን ነገር እስከምታውቂው ድረስ ተሱ ጋር አለመቀያየም፣ በቃ ጠንካራ እንዲሆን ማድረግ። ከአንዲት ሴት ከአንድ ወንድ ጎበዝ ወንድ ኋላ ጠንካራ ሴት አለች እንደሚባለው ባሎቻችሁን አጠንክሯቸው። እዚህ ትመጡ ስሩ እንኳ ብትሏቸው አያውቁም። ለምን? ቦዝነው ነው የተቀመጡት። ቦዘኔነት በጣም በዝቷል። በቃ በቅንጭላታቸውም በእግራቸውም በምናቸውም በቃ የሆነ ተጋብቷቸዋል። በቃ ቦዘኔነት፣ ስንፍና ስንፍና፣ ኢትዮጵያ ወንድ ስንፍና አብዝቷል። በቃ ሰነፍ ሆነዋል። እውነቴን ነው የምላችሁ። ምንም ሲሰሩ እኮ አታውቁም። ምንም፣ እውነቴን ነው የምላችሁ። ስለዚህ ብራችሁን ዝም ብላችሁ አትላኩ። አዋቂ ሆኑ። በራሳችሁ ስንት ተሆኖ ነው መዳም ቤት ገንዘቡ የሚገኘው? ስንት ሆኖ ማለት ነው። እና ማህቶቼ ሰላማችሁ ብዝት ይበለኝ። እስካሁን ከኔ ጋር አብራችሁ ለቆያችሁ ከልብ አመሰግናለሁ። Like አድርጉኝ ሀባይቦቼ፣ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።